ለአንተ ማለት ነው ሱዳን ምናምን በር ተከፍቶልሃል። እቅዱ የለኝም። ይህ ነገር በቅርብ ጊዜ ይሆናል አለኝ። ይህን ትንቢት ተናገረ። አሜን።
ሃሌሉያ። እንኳን ደህና መጣ። ክብር ለኢየሱስ ይሁን። ይህ ሰው ስምክ ማን ይባላል? እስኪ ለጉባኤ ያስተዋውቅልን።
ስሜ ወሰን ይባላል።
ኢየሱስ ጌታ ነው። ይመሰክራል። የሆነልህን ነገር መስክርልን።
እኔ የሆነልኝ እግዚአብሔር ተናገረ በነቢይ ኢዮስያስ። ምንድነው የመጣልኝ ቃል? እኔ ጭንቅላት ውስጥ የለም ያ ጉዳይ የለም። ስራ ሰራለሁ እንግዲህ ያንኛው ዓላማ አልነበረም። ኢዮስያስ church ጋር መጀመሪያ እንደሄድኩ አላውቀውም። እኔ እዚያ church መጀመሪያ ነው የገባሁት። እንደውም አሁን ሳገኘው ራሱ መንገድ ላይ ማለት ነው ልነግረው ሳገኘው ነገሩ ሆኖ አላወቀኝም። አሁን በቀደም ራሱ መንገድ ላይ ድንገት አግኝቼ ነብይ ብዬ ሰላም ስለው አላወቀኝም ነበር። የዛኔ ያመጣልኝ ትንቢት ምንድን ነው? ስለ ስራ ጸለየልኝ አወጣ። በቃ እና ጸልይልህ አለኝ። እንደውም ቀድቼ ይዤዋለሁ። የዛኔ አሰምቼዋለሁ ለሱ እንዳለች ቃሉ አለ። አንተ ወንድም አለኝ መንፈስ ቅዱስ በር ይክፈትልህ። አዎ አሜን ይክፈትልህ። ለአንተ ማለት ነው ሱዳን ምናምን በር ተከፍቶልሃል። እኔ እቅዱ የለኝም ያ ነገር። ይህ ነገር በቅርብ ጊዜ ይሆናል አለኝ። ይህን ትንቢት ተናገረ። አሜን አለ። እኔ ወደዛ ሄዳለሁ የሚል ሀሳብም የለኝም። አንድ ጊዜ ደግሞ የዛንም ጊዜ አንተ ትመጣለህ ብዬ አይደለም፣ እዚህ ሰፈር ለተወሰነ ጊዜ ገብቼ ነበር። ሁለተኛ ቀን እዚህ church እየመጣሁ ነበር ማታ ማታ 2013 ለፋሲካ ዋዜማ ምናምን መጥቼ እዚህ የጌታ እራት የሚሰጥበት ምሽት ነበረ። ያንን ከወሰድን በኋላ እሱም ነበረ እንደ አጋጣሚ ተገኝቶ እኔም ሳየው ደስ ያለኝ ለአንድ ሰው ጸልያለሁ አለ እና ለእኔ ጸለየልኝ። አንተ ወንድምና ላረጋግጥልህ ወረቀት የያዘ ምናምን ካለ ፈርሜ ነው ማረጋግጥልህ አለ። Sure ሆኖ ነው እየነገረኝ ያለው እሱ ትንቢት ሲያመጣ ማለት ነው። ያ ነገር የሚገርም ነገር ሶፍት ላይ ፈርሞ ሰጠኝ፣ ተቀበልኩ። የነበራችሁት አንተ አለ ሰጠኝ። ወዲያው በ15ኛ ቀኑ አካባቢ የሆነ ስለ ሱዳን ነገር ተደወለልኝ። በፊት የማውቃቸው ሰዎች አረ እንደዚህ ሱዳን ስራ ባንተ ሙያ ይፈልጋሉ፣ መሄድ ትፈልጋለህ አለ። መጣ አልኩና እፈልጋለሁ ነው ያልኩት ቀጥታ። ብቻ ሚያዝያ ላይ ይህን ትንቢት አምጥቶ ግንቦት ሆኖ እኔ ሰኔ 30 በርሬ ያለሁ።
ሃሌሉያ።
አሁን በዛ ስፍራ አሁን ለረፍት ነው መጣው። አንድ 10 ቀን ሆነኝ። መንገድ ይህን ነገር ለመመስከር በስልክም ምናምን ሞከርኩ እሱን ለማግኘት። ይሄ ነገር በቃ ከሱ ቃል ሰማሁ። ከዛ በፊት እቅዱ የለኝም። በቃ እኔ እወጣለሁ ሱዳን እቅድ አዘጋጅቼ አልሜ ምናምን አለ። ቃሉ መጣ። ቃሉ ሲመጣ ያ ቃሉ ነው በቃ ዝም ብሎ የወሰደኝ ያገናኘኝ እሱ ነው።
አበረረክ።
እግዚአብሔር መልካም ነው። አንደኛ
ሃሌሉያ።
እሱ ግን sure ሆኖ ነው የሚናገር። ሲተነብይልኝ ሁሉ በቃ እርግጠኛ ሆኖ ነበር የሚለው እና ያ ነገር ለመመስከር እንደው በጣም ደስተኛ መንገድ ላይ ሳገኘው እንዴት ደስ እንዳለኝ። ወደ church እሄዳለሁ ብዬ ነበር። እንዲህ ፊት ለፊት ተገናኘ። ነብይ ስለው አላወቀኝም። እርግጠኛ ነኝ። በኋላ ነግሬው ነው መመስከር ሁሉ እፈልጋለሁ ምናምን አልኩት። ይህ ነገር ሆኖልኛል። እግዚአብሔር ለእኔ ድንቅ ነገር ብዙ ነው ያደረገው።
ለእግዚአብሔር ክብር እስኪ እናጨብጭብ። ሃሌሉያ።